የጌዴኦ ብሔር ጥንት ይዟቸው ከትውልድ ወደ ትውልድ ካሸጋገራቸው የተደበቁና የተሰወሩ ቅራኔዎችን እስከ አያት ቅድመ አያት የዘር ግንድ ድረስ በመፈተሽ ከችግርና መከራ የሚነጻፍበት ትውፊታዊ የእርቅ ስነ ስርዓት ነው ፋጬ። ይህ ባህላዊ የእርቅና የይቅርታ ትውፊታዊ ስርዓት ፋጬ መርሃ ግብር በጌዲዮ ዞን ቡሌ ወረዳ አጋምሳ ቀበሌ ካራስ ወንጎ ላይ ተከናውኗል። በዞኑ የተካሄደው የፋጬ ስነ ስርዓት እንደ ሀገር ሁለንተናዊ ችግሮችን ተነጋግሮ በመፍታት ዘላቂ ሰላምና ልማትን ማረጋገጥ እንደሚቻል ማሳያ መሆኑን የመርሃ ግብሩ ተሳታፊ የሆኑት አቶ ኃይለማርያም ተስፋዬ ተናግረዋል።
የሻከሩ ጉዳዮች እንዲፈቱ፣ ቀጣይ አብሮነት እንዲቀጥል የሚያደርግ ስለሆነ ከዚህ ፋጬ በኋላ የህዝቦች አንድነት፣ የአመራሩ አንድነት፣ የሀገር ሽማግሌዎቹ፣ የሃይማኖት መሪዎቹ አንድነት ተጠናክሮ የሚወጣበት ሁኔታ እየተፈጠረ ይሄዳል። አንድነት በሚኖርበት ጊዜ ደግሞ የሚመጡ ሀሳቦች በጋራ ወደ ልማት የሚቀየሩበት፣ ልማቱ ያለምንም መደነቃቀፍ ወደፊት የሚቀጥልበትና በዚህ ሂደት ውስጥ ህዝቡም ከልማቱ ተጠቃሚ የሚሆንበት ሁኔታዎች ለመፍጠር ትልቅ ፋይዳ አለው።
በተለያዩ ማህበራዊ መሰረቶች ሲደረግ የቆየው የእርቅና የሰላም ማስፈኛ ፋጬ ወይም የንስሐ ባህላዊ የእርቅ ስነ ስርዓት በሰላም በመጠናቀቁ መደሰታቸውንና ቀጣዩ ጊዜ ብሩህ እንደሆነ የገለጹት የባሌ ስርዓቱ የበላይ መሪው አባገዳ ቢፎም ዋቆ ናቸው።
ፋጬ ማለት ጌዴኦን በተለያየ አጋጣሚ የመሩና ያስተዳደሩ፣ በፖለቲካም ባለ ስርዓት የሚመሩ ሰዎች በፈጠሩት ስህተት ላይ ወደ እግዚአብሔር አልቅሰው የረገሙበት ሂደት ነበር። እነዛ ነገሮችን ወደ ፈጣሪ አቀርበን ያ ቤተሰብ ይቅርታ እንዲያደርግ፣ ለህዝባችን ለምድራችን እንዲፈታ ነገሩ በይቅርታ ክስተቱ ዳግም እንዳይፈጠር የሚፈታበት ሁኔታ ማለት ነው።
አባገዳ ቢፎሚ ዋቆ በማህበራዊ ሚዲያ አማካኝነት የሐሰት መረጃ በማሰራጨት ሁከትና ብጥብጥ ለመቀስቀስ የሚሰሩ አካላት ከድርጊታቸው እንዲቆጠቡ አሳስበዋል። በዞኑ ስር የሰደደ እርግማን፣ ጥላቻና ቅራኔን ነቅሎ እርቅ የወረደበት መንገድ ዘላቂ ሰላም ለማስፈንና የዞኑን ልማት ለማፋጠን የጎላ ፋይዳ እንዳለው ነው የጌዲዮ ዞን ባህልና ቱሪዝም መምሪያ ኃላፊ አቶ ደርቤ ጅኖ የገለጹት።
ፋጬው በዚህ በኩል እየተካሄደ ባለበት በርካታ ሰዎች ወደ ልማት ገብተዋል። አሁን የምንመለከታቸው አርሶ አደሩም ወደ ማሳ ገብቶ እርሻ እያረሰ ነው። ከፍተኛ ስራዎች እየሰራ ነው። እንሰት እየተከለ ነው። ያ ልማት ለውጥ እያመጣ ነው። ይህንን ማስቀጠል ያስፈልጋል ነው። ተማሪዎች ተምረው ውጤታማ መሆን መቻል አለባቸው፣ ማደግ አለባቸው። ይሄን ደግሞ የምናደርገው እኛው ነን። Assignment ኡን መውሰድ አለብን። ትውልዱ ደግሞ እነዚህን ችግሮች አብረውት እንዳይቀጥሉ የሚያደርግ ስለሆነ አንድ ቦታ ላይ መቋጨት አለበት።
ባህላዊ መልካም እሴቶች የአንድን አካባቢ ብቻ ሳይሆን የሀገርን ችግር በመፍታት ሁለንተናዊ መስተጋብርን ያጠናክራል ያሉት የጌዲዮ ዞን ዋና አስተዳዳሪ ዶክተር ዝናብ ወልዴ ዘላቂ እርቀ ሰላም እንዲወርድ ከፍተኛ ጥረት ላደረጉ አካላት ምስጋናቸውን አቅርበዋል።
የጌዶ ሕዝብ ለዘመናት ከሁሉም ብሔር ብሔረሰቦች የቆየና የተሳሰረ ባህል ያለው ሕዝብ እንደመሆኑ መጠን የጌዶ አባገዳ ለጌዶ ሕዝብ ብቻ ሳይሆን የሀገራችንን ለዘመናት የቆዩትን ችግር መፍታት እንደሚቻል ማሳያም ስለሆነ ለጌዶ አባገዳና ለሱ ለካቢኔ አባላት እንዲሁም አጠቃላይ ለጌዶ ሕዝብ እጅግ በጣም የከበረ ምስጋና ላቀርብ እፈልጋለሁ።